ሰላም ናችሁ? እዚህ ቤት ሰላም ናችሁ? እንዴት ናችሁ? እዚህ ቤት ደህና ናችሁ? ሰላም ነው?
እግዚአብሔር ይመስገን።
አሜን አሜን። ስምሽ ማን ነው የሚታይ? እ ህንዱ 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 ማን? የአባትሽ ስም ማን? ህንዱ አማን። እሺ እናትሽስ ስሟ ማን ነው? አስተዋውቂኛ። ወርቄ ማን?
ወርቄ ከዲር።
ወርቄ ከድራ የሚታይ ደህና ነሽ አይደል?
ከዲር።
ትምህርት እየተማርሽ ነው? ስንተኛ ነሽ? ሁለተኛ ክፍል። እናትና አባትሽን ደግሞ ትወጃለሽ አሉ በደንብ ንገሪኝ። እሺ አውሪኝ እስቲ።
እኔ አዲስ አበባ ነው የተወለድኩት። ከባሌ ጎባ ነው የመጣሁት። የተወለድኩት ፒያሳ ነው። ከተወለድኩበት ጀምሮ እዚህ ነው የመጣ ነው። እናቴ ደግሞ እሷን ያማታል። እኛ የሚረዳን የለም። እኛ ምግብ አጥተናል፣ ብር የለንም። እኛ ስለሌለን ነው። እኛ በቃ እሷ እኛ ለሌለ እኔ እንቅልፌ አይመጣኝም። ዝናብ ያንቀጠቅጠኛል። በጣም ነው የሚያንቀጠቅጠው ዝናቡ ደግሞ በረዶ ደግሞ ይማታል። አስቸገረኝ።
ወንድም እህት አለሽ?
የለኝም።
የለሽም?
አዎ። ከዚህም በፊት ሞቶብናል።
ወንድም? አይዞሽ እሺ፣ አይዞሽ። ጎበዝ ጎበዝ ጎበዝ። ጤና ይስጥልኝ። ሰላም ነህ?
ሰላም ነው።
ማን ነው ስምህ?
አማን ሁሴን።
አማን ሁሴን። ስለ ቤተሰቦች አስተዋውቀኝ እስቲ።
እሷ ወርቄ ከዲር ትባላለች። ያው ስኳር በሽተኛ ታማሚ ናት። ሁሌ ትወድቃለች። እኔ ቤተሰብ የለኝም እና እዚህ በቃ እኔ ናፈቀኝ። አሁን እሷ ከቤተሰቧ ጋር ተጣልታ ከኔ ጋር እየኖረች ነው። እኔ ምረዳ የለኝም። ፈጣሪ ብቻ ነው ምረዳኝ ማለት ነው። እዚህም ብሞትም ብኖርም አባ ከና የምለኝ ሰው የለም። እዚህ ቦታ ላይ ወደ 10 አመት እኖራለሁ። ቀበሌ መጠለያ እሰጣለሁ ብሎ መጠለያ አልሰጣኝም። አስተዳደሩ እየመጣ እየተቀያየረ እኛ ስንሄደን ስንጠይቀው አስተዳደሩ ያኛ አስተዳደሩ ተቀይሯል፣ መዝገባችሁ የለም እንባላለን ማለት ነው። እኛ እዚህ እሷ ስኳር በሽተኛ ናት፣ ታማ ነበረች የካቲት ገብታ። እቺ ልጅ ለድርጅት ሰጥቼ ነበረ። ድርጅቱ ደግሞ የተሻለ ነገር ያደርግለታል ብዬ ምንም የተሻለ ነገር አላደረገለትም። ታማ ነበረች እዛ ውስጥ። ከዛ ማህበራዊ ጉዳይ ጠይቄ ልጄ በህግ ጠይቄ ወሰኩት። ማህበራዊ ጉዳይ ሄደው እቺ ልጅ ምን ደረጃ ላይ እንዳለች እውነትና ውሸት መሆኑን አረጋግጦ ልጄን ሰጠ። አሁን እሷ አማት ይኸው መድኃኒትም አሁን እሷ ራሷ ሕክምና ያስፈልጋታል።
ህፃኗ ልጅህ ናት?
አዎ።
Okay እሺ።
እቺ ልጄ ነች። እሷ ባለቤቴ ነች። እሷ ሁሌ ያማታል። ያው እኔ የሚሰራው የጉልበት ስራ ነው የምሰራው። ከእጅ ወደ አፍ ነው ማለት ነው።
ምንም መቋቋሚያ ነገር የለኝም። እንደዚህ ተቸግሬ ይኸው እንደዚህ ነው የምኖረው። የኔ ህይወት እንደዚህ ነው። ከኔ የበለጠም ሰው ይኖራል። ተመስገን እያልኩ እየኖርኩ ነው። ባላችሁ መንገድ እኔ እግዚአብሔር አንቴን አመጣልኝ፣ ፈጣሪ አንቴን አመጣልኝ። ደግሞ ምክንያት አድርጎ ይህ ሰውዬ እዚህ ጋር።
ባለቤት ምንድነው ህመሟ? ስለ ባለቤት።
ህመሟ ስኳር አለበት። ያማታል፣ ጨንቃታል፣ ትወድቃለች መንገድ ላይ። ምግብ አሁን አሁን ያስጠይቃታል። ሕክምና ደግሞ ሕክምና እኛ ገንዘብ የለንም ማለት ነው። እሷ አሁን መድኃኒት እየተጠቀመች አይደለችም። ዝም ብላ ወይ እኔ ልሙት ከሞትኩም እያለች ነው የምትኖረው ማለት ነው። እኔ ደግሞ እሷ ከሞተች ብዬ፣ እሷ ቤተሰቧን ጥላ ከኔ ጋር እየኖረች፣ እኔ እንዴት ብጨነቅም ብሞትም አብሬ እሞታለሁ ብዬ ተጨንቄ ከእሷ ጋር እየኖርኩ ነው ማለት ነው።
ስንት አመት ቆያችሁ በትዳር?
በትዳር 20 አመት ቆይተናል ማለት ነው።
10 አመት እዚህ ጎዳና ቅድም እንዳልከኝ 10 አመት ውስጥ
10 አመት እዚህ ይኖረናል። እዚህ 10 አመትማ እየተለያየ ቦታ ለስራ ክፍለ ሀገር ምንም እየሄድን እንኖራለን ነበረ።
ሌላ 10ሩ አመት ሴት ኖሯችሁ?
እና እኛ አሁን እዚህ እኛ ትልቁ ነገር ቤት የለንም። ያው ዝናብ እየቀጠቀጠን እዚህ ጋር እቺ ልጅ አሁን ተኝ ስላት አተኛ። ዝናብ እየመታ እየዘነበብን እኛ ቁጭ እንላለን፣ እሷ ቁጭ አትልም። እንቅልፍ አባዬ እንቅልፍ አለብን። እዚህ የምንኖረው ደግሞ ዝም ብለን ነው የምንኖረው።
እሷ ብቻ ናት ልጃችሁ?
አዎ፣ ልጃችን እቺ ብቻ ነች። ያው እኔ ያገኘው እኔ ባለቤቴ ነች፣ እወዳታለሁ። ያገኘ አብረን እንበላለን። የሚደብቃት ነገር የለም ማለት ነው።
እሺ።
እና ሌላ ልጅም ነበረ። እሷ ሌላ ልጅ ነበረ። ሌላ ልጅ ሲወለድ ሌላ ልጅ እዚህ ሸራ ቤት ነበረ። ሸራ ቤት ውስጥ ንፋስ መጥቶብኝ ሞቷል ማለት ነው።
ከእሷ ከእሷ የእሷ ታላቅ የእሷ ታናሽ።
ከእሷ የወለድኳት ታናሽ። የእሷ ታናሽ። አዎ። ያው ሁለተኛ ልጅ ንፋስ መጥቶብኝ እዛ ጋር እዚህ ጋር ሞተብኝ። እሷ ስኳር በሽተኛ ናት።
ባለቤት?
አዎ።
እሺ።
ንፋስ መጥቶብኝ ዝናብ ክረምት ነበረ። ዝናብ ከላይ የዘነበብን ክረምት መጥቶብኝ ሞተብኝ ማለት ነው።
ልጁ?
ልጁ። እኔ ቤተሰብ የለም። ያው እኔ እቺን እኔ ወደ ስደት መሄድ ፈለኩት እቺን ልጆች ስለወለድኩት ብቻ።
ስደት።
አዎ። እና የእኔ ጓደኞች እንግሊዝ፣ አውሮፓ ምናምን አሉ። እኔ እነኚህን ልጅ እናቴ እኔ ብቻ ወልዳ ነው ሞተችው ማለት ነው። እኔ ዘር አገኘ ብዬው እቺን ድንጋይ ተሸክሜ አሳድጋለሁ ብዬ ቤት ውስጥ ሌላ እኛ ቤት የለንም።
እሺ።
እቺን የመጀመሪያ ልጄም እንደዚህ እጇ ተቃጠለ ማለት ነው። ሕክምና ጠይቄ የሚያክምበት ገንዘብ ራሱ የለኝም ማለት ነው። ባለቤቴም እንደዚህ ተሰቃይታዮ
ይሄ ተቃጥሎብህ ነው?
አዎ፣ ተቃጥሎብኝ ነው። ይሄ ተቃጥሎ ሕክምና አሁን ገና ይሄ ያስፈልጋል። ሕክምና ይሄ ሰውነቷ ገና ተመርዶ በማሽን ይነሳና ትታከማል። እኔ ገንዘብ የለኝም፣ አቅም የለኝም። እንደዚህ ነው፣ እንደዚህ ህይወት ነው የምኖረው ማለት ነው።
አይዟችሁ። አሁን እዚህ ነው የምትኖሩት?
አዎ፣ እዚህ ነው የምንኖረው።
እህታችን ሰላም ዋልሽ?
እግዚአብሔር ይመስገን።
ማን ነው ስምሽ አንቺ እንኳን?
ወርቄ።
ወርቄ።
ወርቄ ከዲር።
ወርቄ ከድር። እንዴት ነው ትዳር?
ትዳር ጥሩ ነው። ጥሩ ነው።
ጥሩ ነው።
አዎ።
ምን ሆነሽ ነው? ይሄ ጉንጭሽ አብጧል እኮ ጉንጭሽ።
ጥርስ ነው።
ጥርስሽ ታመሽ ነው?
ተቦርብሮ ተቦርብሮ።
እና አልታከምሽም?
አልታከምኩም። ጤና ጣቢያ እኮ ጤና ጣቢያ አልጎደለ አናወጣም አለ።
አይዞሽ። ስለ ትዳራችሁ እስቲ ንገሪኝ እስቲ። ለባለቤትሽ ያለሽ አክብሮት፣ ፍቅር።
ፍቅር ያው አብረን ተሰቃይተን እዛው እዚህ ውስጥ እንኖራለን። ዝናብ ሲዘንብ አብረን እንደዚህ ተቃቅፈን እንደዚህ እንተኛለን። ምን ታደርጋለህ? ዝናብ በጣም ብዙ አመት ኖረናል አብረን። እና ዘመዶቼ ሞቱ ኖሮ 20 አመት አላውቅም እኔ። እናት አባቴ ሞቱ፣ ወንድሞቼ ሞቱ ኖሮ 20 አመት አላውቅም።
አብራችሁ ናችሁ?
ከእነሱ ጠልቼ ከመጣ 20 አመት እናቴ ሞተች ኖረች አላውቅም እኔ። እኔ ምንም ቆዳ ነገር ተሰቃየ፣ ሁሉም ነገር በኑሮም ተሰቃየ። ቤተሰቦቼ የቤተሰቦቼ ኖሩ ሞቱ አላውቅም፣ ምን አላውቅም። በጣም ጎዳና ውስጥ ተሰቃየ። በዝናብ በራብ በሁሉም በጤና በበሽታም ተሰቃየ።
አይዞሽ፣ እኔን አይዞሽ። አይዞሽ።
ምንድን ነው በጣም የሚቸግራችሁ ነገር?
ችግር ነገር በቃ ይሄ መኝታ ነው። ይሄ በቃ ይሄ ዝናብ፣ ይሄ ማታ ማታ አሰኛም፣ ብርዱ ራሱ አሰኛም። ማታ ማታ እንደዚህ ያገበገበ ነው። ልጅቷ አልተኛም፣ ይሄ ማታ አልተኛም ብላ ልጅ ታድራለች። ጣና ልጅ።
ሰማይ ያማታል። ሕክምና።
መጀመሪያ ስለ ፍቅራችሁ፣ እንዴት እንደሚያከብርሽ፣ እንዴት እንደምትከባበሩ።
እኔም አከብራለሁ እሱን፣ ወዳለሁ፣ አከብራለሁ። አብረን ተሻግረናል። አብረን እስቲ ራበን አይተናል፣ ጠምተን አይተናል። እሱ ፍቅር ይወደኛል። ሌላ ሴት ወይ ሌላ ሴት የለም፣ ሌላ ሚስት የለም። ተዘመዶቼ ጥዬ ከመጣ ያለሱ ወንድ ሌላ ወንድ አላውቅም እኔ። ተሻግረን ራበን አብረን ነው የምንኖር። ጠምተንም ሆነ አብረን ነው የምንኖር። አንድ ቀን ተጣልተን አናውቅም። በፍቅራችን ነው የምንኖር። እሱ የሚመታ ራሱ እኔ በቃ ሌላ ቦታ ሄጄ አላውቅም።
ክረምት ላይ እንዴት ነው የምትሆኑት ግን እስቲ ንገሩኝ።
ዝናብ እየበሰበሰን እንደዚህ ልብሳችን እየበሰበሰ፣ ልብሳችን እያጠብን ጣራ ላይ እያወጣን ልብሳችን እየሸተተብን፣ አዎ ተሰቃይተን እኛ እንደ ሰው አንኖርም፣ እንደ እንስሳ ነው የምንኖረው። እኛ ልብሳችን ተበስብሰ እንደዚህ ይሄን ነገር ሁሉ ችለን ነው የምንኖረው። የእኛ ችግር ማንም አያውቅም፣ ፈጣሪ ብቻ ነው የሚያውቀው። እግዚአብሔር ደግሞ አንተ ምክንያት አድርጎ አመጣል።
እስቲ በጣም የማትረሳው የችግር ጊዜ፣ ማለት ያው ከባድ ጊዜ ነው እያሳለፋችሁ ያላችሁት፣ ግን ያው ከችግርም ችግር ይበልጣልና እስቲ የማይረሳ የምታውቀው አለ? እስቲ ንገረኝ።
የማይረሳው ነገር አንድ ጊዜ አብረን ትራንስፖርት የለንም ነበር።
ከየት ወዴት?
ከባሌ ሮቤ ወደዚህ ወደ ናዝሬት እየመጣን ነበር። ከዛ በረሃ ውስጥ እየመጣን ነበረ። ከዛ ሄደን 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 መኪና ብር የለንም፣ በምን እንሳፈር ተሰቃየን። እሷ በቃ እየሄደች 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 ራባት፣ መሄድ አቃታት። ከዛ በቃ ተቸግረን ተቸግረን እንደዛው አደርን ቀኑን መንገድ ማለት ነው። ምንም ሳንበላ አደርን። እዛ ቆላ ውስጥ ነው፣ ምግብ የለም። ቆላ ነው፣ ሰው ምግብ አይሰጥም፣ ችግር ነበረ። ከዛ ሄድን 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 የሆነ ሴትዮ አገኘን። ሴትዮ ሰርግ እየሄደች ነበረ እርጎ ምናምን ይዛ። ከዛ እንደዚህ እንደዚህ ብለን ነገር ነው። ሴትዮዋ እግዚአብሔር ሰው ነች። ወደ ሰርጉ እዛ የምትሄደው ለእኛ ሰጣች ማለት ነው። እግዚአብሔር እንደዛ አድርጎ ለእኛ እግዚአብሔር ያን ነገር እርጎ እና ጨጨብሳ ነገር ይዛ እየሄደች ነበረ። ያን ምግብ በልተን ሄድን ማለት ነው። የማይረሳ ይሄ ነው።
እዚህስ ጎዳና ላይ እያላችሁ አንቺ የምታስታውሽ?
ጎዳና ላይ ያለን ደግሞ መጀመሪያ ጊዜ
ከወለዳችሁም በኋላ፣ ከወለዳችሁ በፊት፣ ከመውለዳችሁ በፊት የማይረሳ ችግር እስቲ።
ጎዳና ላይ የምናስታውሰው ደግሞ መሰለህ እቺ ልጅ ጠፍቶብኝ ጠፋች። ከዛ ስጠፋ እዚሁ ከዛ እሷ ፖሊስ ጣቢያ አደረች ማለት ነው። ይሄ ውሃ ልማት ጋር። ከዛ ልጄ ሞተች ብዬ እኔ ሌባ ወሰደብኝ ብዬ ራሴን ላጠፋ እሷም ራሴን ልታጠፋ ተብለን ያልታሰበ ፎቶ ሁሉ ተበትኖ አጋጣሚ እዚህ ሹፌሮቹም ቆሙ parking ም እሰራለሁ ነበረ።
የሚያውቁህ አገኙ።
አገኙ። እነሱ ፈልጎ የሆነ ተስፋ የሚባል ሰውዬ ነበረ። ጥሩ ደግ ሰው ነበረ። መኪና አለ፣ ብዙ ብር ወጪ አውጥቶ አፈላልጎ ከዛ በቃ እግዚአብሔር አድርጎልኝ ልጄ መጣ። ደስታ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አይዟችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን። እሺ ቁጥር አለህ እንዴ?
ስልክ ቁጥር አለኝ። ያው ስልክ ቁጥሩ አንተ እግዚአብሔር ትላንት አድርጎልኝ አመጣ። አንተ ስልክ ቀፎ ቁጥሩ ገዛልኝ። እኔ የኔ ቁጥር 40
እሺ፣ 0940።
0940።
እሺ።
33።
33።
16።
16።
75።
75።
አዎ፣ ትላንት አንተ ያቺ ስልክ ገዛልኝ። እግዚአብሔር ይስጥና 3000 ብር አውጥታ ያቺ ስልክ ማለት ነው።
እሺ።
ጤና ብቻ
የኔ ስልክ የለም። ይሄ አሁን ባለስልክ እየደወልኩ
በጣም ጥሩ። እሺ፣ እንትን የባንክ account ም አውጥተሃል። አውጣ አውጣ ብዬ ነበር። አወጣችሁ የባንክ account?
አዎ።
ደብተር ስጠኝ።
አዎ።
እሺ፣ አውጡ ብያችሁ ነበረ። አወጣችኋል?
አወጣና ይሄ ነው።
እሺ፣ ግለጠው እስቲ።
ይሄ ነው ባንክ book ኡ።
እስቲ ወደ እኔ። የድሮ ፎቶ ነው።
አዎ።
ማን ነው? አናን ሁሴን።
አማን ሁሴን።
አማን ሁሴን።
አህመድ።
አህመድ። አማን ሁሴን አህመድ።
አዎ።
እግዚአብሔር ይርዳችሁ። እንግዲህ አይዟችሁ። እሺ፣ እግዚአብሔር ከእናንተ ጋር አሜን።
እሺ። አንተም እግዚአብሔር እድሜ ይስጥህ። እናመሰግናለን። ብዙ ሁሉም ነገር የኛ ዘር ማንዘር እንዳይደርስብህ እግዚአብሔር መልካም ነገር፣ አንተ መልካም ነገር እንደምታስብልህ እግዚአብሔር መልካም ነገር ያስብልህ።
አሜን አሜን። ወንድሜ አይዟችሁ እሺ።
እሺ።